እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ እናመሰግናለን።
አሜን።
እግዚአብሔር ፈቅዶና እግዚአብሔር ወዶ ደግሞ እንደገና በጤና በሰላም እግዚአብሔር ጠብቆ ደግሞ ለዚህ ቀን ስላደረሰን እግዚአብሔር አምላካችን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ዛሬም ደግሞ ሕያው ነው። እግዚአብሔር አምላክ የተባረከ ይሁን። አብረን የእግዚአብሔርን ቃል አብረን እናያለን ወገኖች። በዚህ የምትከታተሉን ካላችሁ ከኛ ጋር እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ስም ደግሞ በጊዜውም አለ ጊዜውም ደግሞ ይጠራል። እግዚአብሔር አምላክ የተባረከ ይሁን። ዛሬ ደግሞ ሰንበት የእግዚአብሔር ጊዜ ነው። እግዚአብሔርን ደግሞ በዚህ ጊዜ ባለንበት ሁኔታ ሆነን ደግሞ እንጠራዋለን። እግዚአብሔር አምላክ የተባረከ ይሁን። ከእግዚአብሔር ቃል አብረን እናነባለን። የእግዚአብሔርን ቃል በመጽሐፈ መሳፍንት ላይ ምዕራፍ 3 አንድ ክፍል ላይ አነብና ከዛ በኋላ አብረን እንጸልያለን። መሳፍንት ምዕራፍ 3 ላይ እንደዚህ ይላል። ከከነዓናውያን ጋር መዋጋት ያላወቁትን እስራኤልን በእነርሱ ይፈትናቸው ዘንድ በፊትም ሰልፍን ያልለመዱ የእስራኤል ልጆች ትውልድ መዋጋትን ያውቁና ይማሩ ዘንድ እግዚአብሔር ያስቀራቸው አሕዛብ እነዚህ ናቸው። እግዚአብሔር አምላክ የተባረከ ይሁን። እስኪ እንጸልያለን አብረን ሁላችን የምትከታተሉ እግዚአብሔር እናመሰግናለን። እግዚአብሔር አምላክ ደግሞ ዛሬ ለእያንዳንዳችን ይናገረን፣ ለእያንዳንዳችን ደግሞ ሊያካፍለን የእግዚአብሔር መንፈስ በመካከላችን አለ። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ዛሬም ስምህን እንጠራለን። እግዚአብሔር አምላካችንና አባታችን ሆይ ይህ ወንጌል በሩቅም በቅርብም ላሉት ለትውልድ ሁሉ ነው እንደሚል ቃል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አባት ሆይ ዛሬም በምንካፈለው ያንተ ቃል ጌታ ሆይ በሩቅም በቅርብም ላሉ እግዚአብሔር ሆይ እንድትናገር በጌታ በኢየሱስ ስም ጌታ ሆይ እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ስም የተባረከ ይሁን። ቃልህ ደግሞ እግዚአብሔር ሆይ ሕያው ነው። ቃልህ እግዚአብሔር አምላኬና ጌታ ሆይ መንፈስ ነው።
አሜን።
ቃልህ ደግሞ እግዚአብሔር ሆይ በሕይወታችን ስለሚሰራ እግዚአብሔር ሆይ ለውጦን ስላገኘ ነው።
አሜን።
እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ለቃልህ ክብር እንሰጣለን። ጌታ ሆይ እግዚአብሔር አምላኬና ጌታ ሆይ ስም የተባረከ ይሁን።
አሜን። አሜን። አሜን።
እግዚአብሔር አምላኬና ጌታ ሆይ በሚከታተሉ ወገኖች ላይ ሁሉ እግዚአብሔር ሆይ በቃልህ አልፈህ እንድትናገራቸው ለእያንዳንዳችንም እንድትናገረን ጌታ ሆይ እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ ስም የተባረከ ይሁን።
አሜን።
በተለያየ አይነት መንገድ የሚዋጋን ማንኛውም የጠላት አሰራር ነፍሳችንን፣ መንፈሳችንን፣ ስጋችንን በተለያየ አይነት መንገድ የሚዋጋ የክፋት ኃይል ሁሉ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። እግዚአብሔር አምላካችንና አባታችን ሆይ ስም የተባረከ ይሁን። በነገር ሁሉ እግዚአብሔር እናመሰግንሃለን። እግዚአብሔር አባት ሆይ እኔንም በደም ሸፍነህ ጌታ ሆይ በጸጋ እንድታቆመኝ ጌታ ሆይ በኢየሱስ ክርስቶስ ስም ሁለንተናዬን እግዚአብሔር ለአንተ አሳልፌ እሰጣለሁ።
አሜን።
እግዚአብሔር አምላካችንና አባታችን ሆይ አብረን ከእርሱ ጋር በጸጋው የምንሰራ ነን ስለተባለ ጌታ ሆይ አንተ ከእኛ ጋር ስላለ ከአንተ ጋር ስለምንሰራ ጌታ ሆይ እናመሰግንሃለን። ጌታ ሆይ እግዚአብሔር አምላካችንና አባታችን ሆይ ስም የተባረከ ይሁን። ማንኛውም የጠላት አሰራር በዚህ አካባቢ ያለ ከተማውን የሚገዛ በጌታ በኢየሱስ ክርስቶስ ስም የተመታና የወደቀ ይሁን። በዚህ ምድር ላይ የሚሰራ ማንኛውም የክፋት ኃይል ለዚህ ከተማ የተመደበ በአየር ላይ ያላችሁ አለቆች በነገስታትና በመኳንንት ጀርባ ሆናችሁ የምትሰሩ ይህን ምድር እየገዛ ያለ የክፋት ኃይል በጌታ በኢየሱስ ክርስቶስ ስም ዛሬም የወደቅኸውን፣ በጌታ በኢየሱስ ክርስቶስ ስም ዛሬም የፈረሰ ይሁን። እግዚአብሔር አምላካችንን አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናከብርሃለን። ጸሎታችንን ሁሉ ስለሰማ ጌታ ሆይ ተመስገን። ሁልጊዜም ስለምትሰማን እናመሰግንሃለን። አንተም በሰማይ እኛም በምድር ስላለን ጌታ ሆይ ስምህ ይባረክ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። አሜን።
እግዚአብሔር አምላካችን የተባረከ ይሁን።
አሜን።
እዚህ ክፍል ላይ ትንሽ ጥቂት ሀሳብ ነው መናገር የምፈልገው። የእግዚአብሔር ቃል በሚናገርበት ጊዜ እዚህ ላይ ከከነዓናውያን ጋር መዋጋት ያላወቁትን እስራኤልን በእነሱ ይፈትናቸው ዘንድ በፊትም ሰልፍ ያልለመዱትን የእስራኤልን ልጆች ትውልድ መዋጋትን ያውቁና ይማሩ ዘንድ እግዚአብሔር ያስቀራቸው አሕዛብ እነዚህ ናቸው እያለ አምስቱ የአሞራውያንን ነገስታት ወይም እነዚህ አምስቱን ከተማዎች ወይም በአምስቱ አካባቢ ያሉትን ሕዝቦች ለእግዚአብሔርን ለማያውቁ ግን በእግዚአብሔር ለተጠሩ ለእነዚህ ለእስራኤላውያን ትውልድ እግዚአብሔር ሊፈትናቸው አስቀረ ይላል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ያስቀራቸው ዓላማው የምናየው ምንድን ነው? አንድ ጦርነት ምን መሆኑን እንዲያውቁ፣ ሁለተኛ ደግሞ ጦርነትን እንዲማሩ ነው። እግዚአብሔር አምላክ የተባረከ ይሁን።
አሜን።
የእግዚአብሔር ሕዝብ ጠላት በዙሪያው ካለ ዝም ብሎ መቀመጥ አይችልም። እግዚአብሔር ደግሞ ጠላትን በዙሪያው ያስቀመጠው ለምንድን ነው? እግዚአብሔር አምላካቸውን መታመናቸው፣ በእግዚአብሔር መደገፋቸው፣ በእግዚአብሔር ላይ ራሳቸውን መስጠት እንዲማሩ፣ በእግዚአብሔር እንዲታመኑ እግዚአብሔር ምን አድርጓል? በእስራኤላውያን ዙሪያ እነዚህ አምስቱን ከነዓናውያንን ምን አድርጓል? አስቀምጧቸዋል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ያስቀመጠበት ዓላማ ለምንድን ነው ስንል እነዚህን ሰዎች በእግዚአብሔር አምላክ መታመናቸውን፣ በእግዚአብሔር መደገፋቸውን፣ እግዚአብሔር የበላይ ሆኖ እንደሚያድናቸው እንደሚጠብቃቸው ለመታመን እግዚአብሔር ምን አድርጓል? አስቀምጧቸዋል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በክፉ አይፈትንም። እግዚአብሔር ግን ለመልካምነት እነዚህን ነገስታት ምን አድርጓል? በዙሪያቸው አድርጓቸዋል። በዙሪያቸው ደግሞ ሲያደርጋቸው ዋናው ዓላማ ምንድን ነው? ወደ አምላካቸው እንዲጠጉ፣ በአምላካቸው እንዲታመኑ፣ ሕይወታቸው ለጌታቸው እንዲሰጡ ነው። ግን ታሪኩን በምናይበት ጊዜ እነዚህ እስራኤላውያን ከእግዚአብሔር ሐሳብ ሲወጡ እግዚአብሔር ምን ያደርጋል? ተንኮስ ያደርጋቸዋል። በእነዚህ በአምስቱ ወደ ታች በምናይበት ጊዜ አምስቱ የፍልስጤማውያን መኳንንት፣ ከነዓናውያን ሁሉ፣ ሰዶናውያን ከአርሞንኤም ተራራ ጀምሮ እስከ ሐማት መግቢያ ድረስ በሊባኖስ ተራራ የሚኖሩ ኤዊያውያን እግዚአብሔር በሙሴ እጅ ለአባቶቻቸው ያዘዘውን ትእዛዝ መስማታቸው እንዲታወቅ እስራኤል ይፈትናቸው ዘንድ እነዚህ ቀሩ እያለ ይናገራል። እግዚአብሔር አምላክ የተባረከ ነው። ለምን? እግዚአብሔር አምላካቸውን መስማታቸው፣ እግዚአብሔር አምላካቸውን መታዘዛቸውን፣ እግዚአብሔር አምላካቸውን መከተላቸውን እግዚአብሔር ለማወቅ እነዚህን ምን አደረገ? አስቀመጠ ይላል። እግዚአብሔር አምላክ የተባረከ ነው። እነዚህ አምስቱ ነገስታት አስቀምጦ እነዚህ እስራኤላውያን እግዚአብሔር ምን ያደርግላቸው ነበር? አዳኝ ያስነሳ ነበር። ይህ አዳኝ ደግሞ ምንድን ነው? በተያዙበት ነገር ላይ፣ በተጨቆኑበት ነገር ላይ ነፃ እንዲወጡ ነው። ግን ምን ያደርጋሉ? ወደኋላ ይመለሳሉ። ወደኋላ በሚመለሱበት ጊዜ ያላቸው ጩኸት ምንድን ነው?
የማያሰኝ ጩኸት ነው። ከእግዚአብሔር ሐሳብ የወጣ ሕዝብ ስለሆነ ጩኸቱን እግዚአብሔርን ደስ አያሰኘውም። ወይም በሌላ በኩል እንደዛ አይነት ጸሎታቸው እግዚአብሔርን ደስ አያሰኝም። ግን እግዚአብሔር አምላክ የተባረከ ነው። እግዚአብሔር እንደ ሰው አይደለም። እግዚአብሔር ያንን ጩኸታቸውን እንኳን ቢሰማ ጩኸታቸው የምንድነው? የኃጢአት ውጤት ነው። ጩኸታቸው ያለመታዘዝ ውጤት ነው። ጩኸታቸው ያለመስማት ውጤት ነው። እግዚአብሔር አምላክ እነዛን መሳፍንትን እያስነሳ ገዢዎችን እያስነሳ ምን ያደርግላቸው ነበር? ነፃ ያወጣቸው ነበር። ግን ምንድነው? እነዚህን አለቆቻቸውን፣ እነዚህን ገዢዎቻቸውን፣ እነዚህን መስፍኖቻቸውን አይሰሙም ነበር። እንደገና ምን ያደርጋሉ? ወደ ጣዖት አምልኮ መልሰው ይመለሳሉ። ለዚህ ነው የእግዚአብሔር ቃል ሲናገር ምንድነው? ነፍሱ በሚያፈገፍግ እኔ ደስ አልሰኝም ይላል። ነፍሱን ወደ ኋላ በሚያፈገፍግ ሰው እግዚአብሔር በዛ ደስ አይሰኝም። ይህን ነገር አያይዤ የዛሬን ርዕሴን መናገር የምፈልገው ምንድን ነው? ስለ ፈውስ ነው። የምናገርበት ክፍል ምንድን ነው? ፈውስ ነው። እነዚህም እስራኤላውያኖችን በምናይበት ጊዜ ፈውስ ያስፈልጋቸዋል። የእነዚህ እስራኤላውያን ፈውስ በሕይወታቸው ላይ አልመጣም። የእነሱ ጩኸት ምንድን ነው? ከጣዖታት ዘወር ብለው ስለሚሄዱ፣ ከእግዚአብሔር ሐሳብ ስለሚርቁ የሚጮኸት ጩኸት የነበረው የምን ጩኸት ነው? ታሰርን፣ በባርነት ተያዝን፣ አንገላቱን፣ አሰቃዩን እንጂ አምላካቸውን የሚፈልግ ጩኸት፣ አምላካቸውን ፈልገው የመፈወስን ሕይወት አይደለም የሚያሳዩት፣ የመለወጥን ሕይወት አይደለም የሚያሳዩት። እግዚአብሔር አምላክ የተመሰገነ ይሁን። ፈውስ በሚመጣበት ጊዜ ግን ያ ፈውስ ምን የሚያደርግ ነው? የሚለውጥ ነው። ፈውስ ሲመጣ አንድ ሰው ከስጋ ደዌ እንኳን ሲፈወስ ምንድን ነው? እግዚአብሔር ሲነካው የሚቀር ነገር የለም። የእግዚአብሔር እጅ ሲመጣ ጠባሳ ነገር አያስቀርም።
Amen.
እግዚአብሔር ከፈወሰ ፈወሰ ነው።
Yeah.
እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እነዚህ ሰዎች ግን ጩኸታቸው የነበረው ምንድን ነው? በአለመታዘዝ የመጣባቸውን ቅጣት ነፃ ለመውጣት ነው። የእግዚአብሔር ሐሳብ ደግሞ እነሱን የሚፈልገው ደግሞ ምንድን ነው? ነፍሳቸውን ማጠብ ነው። እነሱን ደግሞ ወደ እግዚአብሔር ማስጠጋት ነው። እግዚአብሔር እየተናገራቸው ግን ምንድን ነው? አይታዘዙም ነበር። እግዚአብሔር አምላክ የተባረከ ይሁን። ግን መዋጋትን እንዲያውቁ መዋጋትን እንዲማሩ እግዚአብሔር ምን አደረገ? እነዚህን ነገስታት አስቀመጠ። እነዚህን ነገስታት ባስቀመጠ ጊዜ ግን ታላቁ ተአምር ምንድን ነው? የሚነሱት መስፍን የሚባሉት እንኳን ገዢዎች የሚባሉት እንኳን ጦርነትን የሚያውቁ አይደለም፣
Mhm.
ውጊያን የሚያውቁ አይደለም። ግን እግዚአብሔር ምን ያደርግ ነበር? እያለማመደ ያስነሳ ነበር። አንዱ ሲሞት አንዱ እየተከተለ፣ አንዱ ሲሞት አንዱ እየተከተለ፣ አንዱ ሲሞት አንዱ እየተከተለ ምን ያደርግ ነበር? ይህን ህዝብ እግዚአብሔር ወደ ራሱ ያስጠጋ ነበር። እግዚአብሔር አምላክ የተባረከ ይሁን።
Amen.
ከዛ የነበረው ትውልድ ወደ እኛ መጣ ወንጌል። ያን ወንጌል የምናደረገ ከብሉይ ኪዳን ከነቢያት አድርጎ ወደ አዲስ ኪዳን ምን አደረገ? ወደ እኛ መጣ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የእግዚአብሔር ዓላማ ምን ነበር? እነሱን ሊፈውሳቸው የፈለገው አምላካቸውን የሚያውቁ ህዝቦች እንዲሆኑ ልባቸውንና ነፍሳቸውን እግዚአብሔር ምን ማድረግ ነው የፈለገው? ከጣዖት አምልኮ መመለስ፣ ከባዕድ አምልኮ መመለስ፣ ከጨለማው ሕይወት ማውጣት ነበር። እግዚአብሔር አምላክ የተባረከ ይሁን። ይህ ሕዝብ ዛሬ ምንድነው? የቃል ኪዳን ሕዝብ ነው። በጥንት ጊዜ እንኳን ለመርገም ሲነሳ ባላቅ እንኳን ምንድነው ያደረገው? እግዚአብሔር የመረጠው ትውልድ፣ እግዚአብሔር የጠራው ትውልድ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ምንድነው ያደረገው? ሊረግም የሄደው ምን ሲያደርግ እናያለን? ሲባርክ እናያለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄ ትውልድ ምንድነው? አምላኩን የማያውቅ ትውልድ ነው የተፈጠረው። በኋላ ግን አምላኩን እንዲያውቅ አደረገ። እግዚአብሔር አምላክ የተባረከ ይሁን።
አሜን።
በምን? እነዛን በዙሪያው ባሉት እንትን ባሉት የእግዚአብሔር ተቃዋሚ ወይም እግዚአብሔርን የማይከተሉ ሰዎች። እግዚአብሔር አምላክ የተባረከ ይሁን። ከዚህ ጋር አያይዤ ዛሬ መናገር የምፈልገው ሉቃስ ምዕራፍ 4 ላይ ከዚሁ የሕይወት መታደስ የፈውስን ነገር እናያለን። የሰውን ነፍስ የሰው ሕይወት መፈወስ አለበት። እግዚአብሔር አምላክ የተባረከ ይሁን። ከ34 እስከ 38 ያለውን አነባለሁ። ከዛ ቀጥላለን። ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ አንተ የእግዚአብሔር ቅዱስ አለ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሠጸው። ጋኔኑም በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ።
አሜን።
ሁሉንም መደነቅ ያዛቸው።
ያዛቸው
እርስ በርሳቸው ይህ ቃል ምንድን ነው አሉ። በስልጣንና በኃይል እርኩሳን መናፍስትን ያዛል ይወጡማል ብሎ ተናገረ።
ተናገር።
ዝናም በዙሪያው ባለች አገር ወደ ስፍራው ሁሉ ስለ እርሱ ወጣ። በምኵራብ ተነስቶ ወደ ሰምዖን ቤት ገባ። የሰምዖንም አማት በብርቱ ንዳድ ታማ ነበር። ስለ እርሷም ለመኑት። በአጠገቧም ቆሞ ንዳዱን ገሰጠውና ለቀቃት። ያን ጊዜም ተነስታ አገለገለቻቸው ይላል።
ያገለግላል።
እግዚአብሔር አምላክ የተባረከ ይሁን። እዚህ ላይ አሁን የምናየው ምንድነው? የስጋ ፈውስ ነው። እግዚአብሔር አምላክ የተባረከ ይሁን። የጌታ ኢየሱስ ክርስቶስ ዋናው ዓላማ ግን ምንድነው? የስጋን ፈውስ ለመስጠት አይደለም። ትልቁ target ኡ ሰዎችን ምን ያደርጋል? ጌታ ይፈውሳል።
አሜን።
ግን ትልቁ ዓላማው ግን ምን ማድረግ ነው? ነፍስን መፈወስ ነው ወገኖች። ትልቁ ነገር ምንድነው? የሰውን በውስጥ ህይወቱ ላይ ያለ በልቡ ውስጥ ያለውን ያን ጨለማ ምን ማድረግ ነው? መክፈፍ ነው፣ ማንሳት ነው። እግዚአብሔር አምላክ የተባረከ ነው። ሰው ቢፈወስ ሌላ ጊዜ ደግሞ ታሞ ምን ይሆናል? ይሞታል። ግን የጌታ ዓላማ ግን ምንድነው? በዛ አጋንንት የሚታዘዙለት ይህ ማን ነው ሲሉ ወደ አእምሯቸው የመጣው ነገር ምንድነው? መደነቅ ነው። ወደ ነፍሳቸው ነው የመጣው፣ ወደ ልባቸው ነው የመጣው፣ ወደ ሁኔታቸው ነው የመጣው። ስለዚህ የጌታ ዓላማ ምንድነው? አጋንንትን ማስወጣት ብቻ ሳይሆን፣ ሰዎችን ከበሽታ ማዳን ብቻ ሳይሆን፣ ትልቁ ፈውስ የሚያስፈልገው የነበረው ምንድነው? የነፍስ ፈውስ ነው። ከዘላለም ሞት ወደ ዘላለም ሕይወት የመምጣትን ጉዳይ ነው የሚያሳየው እና በዚህ መደነቅን ታምራትን ያያሉ። ኢየሱስ ክርስቶስ ግን የመጣው ምን ለማድረግ ነው? የነፍስን ቁስል ለመፈወስ ነው ወገኖች። ነፍስ ምን ሆናለች? ቆስላለች። ነፍስ ከአምላኳ ምን ሆናለች? ተለይታለች። ስለዚህ የጌታ ኢየሱስ ክርስቶስ ትልቁ ዋናው purpose ኡ ዓላማው ምን ነበር ብንል ሰዎችን ከሞት ወደ ሕይወት ማምጣት ነው። ከጨለማ ወደ ብርሃን መመለስ ነው። ስለዚህ የኢየሱስ ክርስቶስ ዋናው ተልእኮ ምንድን ነው የነበረው? ሰውን ከነበረበት ከዛ ከጨለማው ዓለም ማውጣት ነው። ጌታ ኢየሱስ ክርስቶስ ብዙ ነገሮችን ሲያደርግ አሁን እኔ የማደርገው የማደርገው አይረዳችሁም ይላቸዋል። የሐዋርያትን እግር እንኳን በሚያጥብበት ጊዜ ምንድን ነው ያለው? በኋላ ታስታውሱታላችሁ። ጌታ ሆይ እግሬን ብቻ አይደለም ሁለንተናዬ ሲላቸው የጌታ ስራ የነበረው ምንድን ነው? የእግር የማጠብ purpose አይደለም። ያንን በትህትና ምሳሌ ነው ያሳየው። ግን ትልቅ ዓላማው ግን የነበረው ምንድን ነው? የነፍስን ማጠብ ነው። የሰዎችን ሕይወት ወደ ክርስቶስ መመለስ ነው። ለጴጥሮስ በሚናገርበት ጊዜ ምንድን ነው ያለው? ከእግሩን የታጠበ ሁለንተናው ታጥቧል፣ ግን ሁላችሁ አይደላችሁም ያለው ማለት ነው። ይሁዳን point ለማድረግ ነበር። የይሁዳን ሕይወት በምናይበት ጊዜ it is corrupted፣ ሕይወቱ ምንድን ነው? የተበላሸ። ስለዚህ እግር በማጠብ ምሳሌ ያሳየው ምንድን ነው? ሁላችሁ አይደላችሁም የነጻችሁት፣ ሁላችሁ አይደላችሁም የተቀደሳችሁት። ከእናንተ መካከል ግን ምንድን ነው? Corrupted የሆነ ሰው አለ። ከእናንተ መካከል ግን ምንድን ነው? ሕይወቱ የተበላሸ ሰው አለ። ስለዚህ የይሁዳ አእምሮ፣ የይሁዳ ሕይወት ምን ሆኗል? ተበላሽቷል። ያ የተበላሸው ሕይወት ደግሞ ምንድን ነው? አዝጋሚ ነው። ቀስ እያለ የመጣ ነው፣ የሚቀጥል ነው፣ አልተቆረጠም። ስለዚህ ያን ሕይወቱ ስላልተቆረጠ፣ ያን ሕይወቱ የተበላሸ ስለሆነ ምን አደረገ? ሰይጣን መጣና መልሶ ምን አደረገበት ይላል? ሀሳብ አገባበት ይላል። ለዚህ ነው ጌታ ኢየሱስ ክርስቶስ እግርን ቢያጥብም፣ ሰዎችንም ቢፈውስ፣ ዕውራኖችንም ቢያበራ ዋናው purpose ኡ ግን ምንድን ነው? የሰውን ነፍስ ማዳን ነው። የኔን ነፍስ ማዳን ነው። ያንተን ነፍስ ማዳን ነው። ያንቺን ነፍስ ማዳን ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጌታ ምን አላቸው? አሁን እኔ የማደርገውን አይገባችሁም፣ በኋላ ግን ምን ታደርጉታላችሁ? ታውቁታላችሁ። ስለዚህ ይሁዳ ምን ሆኖ ነው የምናየው? ለምዷል። ነፍሱ አብሮ አለ። ነፍሱ ምን ሆኗል? ተበላሽቷል። Corrupted ሆኗል። ነፍሱ፣ መንፈሱ፣ ስጋ ሁሉ በሙሉ ምን ሆኗል? Corrupted ሆኗል። ለምን? በወደቀው ዓለም ስለሚኖር፣ ለምን? በወደቀው ዓለም ስለምንኖር ታምራቶች እንኳን በመካከላችን ሲሆኑ፣ ዕውራኖች እንኳን በመካከላችን ሲበሩ፣ የጌታ ዋናው ትኩረት፣ ዋናው ዓላማ እነዛን እንኳን በመሳፍንት ላይ ያነበብኩትን የእግዚአብሔር ዋናው ትኩረቱ ዓላማው ምንድን ነው? ካሉበት corrupted ሕይወት ካሉበት ነገር ወጥተው ልባቸውን ወደ አምላካቸው ለመመለስ ነው። ስለዚህ በወደቀው ዓለም ስለነበረ ይሁዳ ጌታ ምን አለ? እና ከእናንተ መካከል ምን ያደርጋል? አንዱ አሳልፎ ይሰጠኛል፣ ግን ለእርሱ ይብስበታል። ለዚህ ነው የጌታ ዓላማ ግን ምንድን ነው? እግዚአብሔር አምላክ የተባረከ ይሁን። የሰውን ነፍስ ለማዳን ጌታ በሚመጣበት ጊዜ ለሰው ልጆች ምን ሰጥቷል? ነፃ ፍቃድ ሰጥቷል። ያንን ነፃ ፍቃድ የተቀበለ ሰው ምን ይሆናል? ይድናል። ነፍሱ corrupted ከሆነ፣ ነፍሱ በምን ሕይወት ውስጥ እንደተያዘ ካወቀ ያለ ሰው ምን ይሆናል? ይፈወሳል። ይሁዳ ግን ምን አድርጓል? ሙሉ በሙሉ ሕይወቱን አሳልፎ ሰጥቷል። እንዲያውም ጌታውን ምን አደረገ ያለ ሸጠ ይላል። ስለዚህ ራእይ ምዕራፍ 21 ቁጥር 4 ላይ በምናይበት ጊዜ እዛ ክፍል ላይ ምንድነው? መከራ አለ። መከራው ግን እግዚአብሔር አምላክ የተባረከ ይሁን። በተለይ በእግዚአብሔር እውነት ውስጥ ለሚኖሩ ክርስቲያኖች፣ ነፍሳቸው የዳነ ክርስቲያኖች መከራ የክብር መንገድ ነው ወገኖች።
በመከራ ውስጥ እናልፋለን ይላል ጳውሎስ። ያ መከራ ግን the way የህይወት መንገድ ነው፣ የክብር መንገድ ነው። እግዚአብሔር አምላክ የተባረከ ይሁን። ለምን ምድር ምንድናት? Corrupted ናት። ምድር የተበላሸች ናት። ስጋችን ምንድነው? ይሄ የወደቀ ነው፣ corrupted የሆነ በ corrupted ወይም በወደቀ ዓለም ውስጥ ስለምንኖር ይህ ስጋ ራሱ ምንድነው? የወደቀ ነው። ለዚህ ነው የሚሞተው የማይሞተውን ምን ያደርጋል? ይለብሳል። በዚህ ምድር ስትኖር ምን አለ? ስቃይ አለ፣ ሞት አለ፣ ሐዘን አለ፣ ጭንቀት አለ ይላል። ይሄ ሲታለፍ ግን፣ ይሄ መከራ ሲታለፍ ግን ያለው ነገር ምንድን ነው? ክብር ነው። ስለዚህ መከራ የምንድን ነው? የክብር መንገድ ነው። እግዚአብሔር አምላክ የተባረከ ይሁን። በወደቀው ዓለም ስንኖር ሞት፣ በሽታ፣ ስቃይ አለ። ግን ሁሉም ምን ይሆናል? ይለወጣል። ሁሉም ነገር ይለወጣል። መቼ? ሰዎች ፈቃደኞች ሲሆኑ፣ መቼ? ነፍሳቸው ስትለወጥ፣ መቼ? ነፍሳችን ሲለወጥ። ስለዚህ ትልቁ የጌታ ኢየሱስ ክርስቶስ አገልግሎትን በምናይበት ጊዜ ወደ ምድር መጥቶ ሲያገለግል የሰዎችን ሕይወት ምንድን ነው? ከዕውርነት፣ ከሽባ፣ ከበሽታ ምናምን ነፃ ለማውጣት ብቻ አይደለም፣ የሰውን ሕይወት ለመለወጥ። ይሄም ደግሞ በምናይበት ጊዜ የሰው ሕይወት የሚለወጠው ትልቁ ክፍል መጀመሪያ የትኛው ነው? መንፈሱና ነፍሱ። በሰው ሕይወት ውስጥ የጌታ ዋናው target ኡ ምንድን ነው? የስጋው ነገር በኋላ ግን ነፍሱና መንፈሱ። ስለዚህ ነፍስ ብዙ ጊዜ በምናይበት ጊዜ በሕይወታችን ላይ ምንድነች? መካከለኛ ነች። እንደ neutral ማለት ነው። እንደ ዜሮ ማለት ነው። አንድ ጊዜ ከዚህ፣ አንድ ጊዜ ከዚህ። በስጋችንና በመንፈሳችን መካከል ያለው ምንድነው? ነፍሳችን ነው። ስለዚህ ይሄም ደግሞ ነፍሳችንን በምናይበት ጊዜ የሐሳባችን፣ የፍቃዳችን፣ የስሜታችን ጠቅሎ የያዘ ነው። ስለዚህ ነፍስ እነዚህን ነገሮች የያዘች ናት። ምንን የያዘች ናት? ሐሳብን፣ ፍቃድን፣ ስሜትን የያዘች ናት። ወይም በሌላ አገላለጽ የእነዚህ ነገሮች መኖሪያ ናት ነፍስ። ስለዚህ ጌታ በሚመጣበት ጊዜ ዋናው target ኡ የሰውን ሐሳብ፣ የሰውን ፍቃድ፣ የሰውን ስሜት ምን እንዲሆን? እንዲለወጥ ነው። ገላትያ ምዕራፍ 5 ቁጥር 25 ላይ ምን ይላል? በመንፈስ ከኖርን በመንፈስ እንመላለስ ይላል። እግዚአብሔር አምላክ የተባረከ ይሁን። ለምን? በመንፈስ የሚኖር ሰው በመንፈስ ይመላለሳል። ለምን? አዲስ ፍጥረት ሆኗል። የእግዚአብሔር ቃል በሚናገርበት ጊዜ ምንድን ነው? አዲስ ሰው ፍጡር ከሆነ አሮጌው ነገር ምን ሆኗል? አልፏል ይላል። እግዚአብሔር አምላክ የተባረከ ይሁን። አሮጌው ካለፈ ደግሞ ሁሉም ምን ይሆናል? አዲስ ይሆናል። ስለዚህ በገላትያ ምዕራፍ 5 ቁጥር 25፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ይሄን ክፍል ማየት እንችላለን። የተገረዘም ያልተገረዘም በክርስቶስ ምንድን ነው ይላል? አዲስ ፍጥረት ነው ይላል። ገላትያ 6:15ን ማየት እንችላለን። ስለዚህ የነፍስ ፈውስ ነው ትልቁ ዓላማው የጌታ አመጣጥ። ስለዚህ በእኛ ሕይወት ውስጥ እነዚህ ነገሮች አሉ። እንደ ክርስቲያን ክርስቶስን የሚመስል ባህሪ እንዲያድግብን ጌታ ይፈልጋል። ያ ምንድነው? ነፍሳችን ሲፈወስ፣ ነፍሳችን ሲለወጥ የእግዚአብሔር ቃል በሚናገርበት ጊዜ ምንድን ነው? በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን አድርጉት? ልበሱት ይላል። ቆላስይስ ምዕራፍ 3 ከ9 እስከ 10። ነፍሳችን የሚገነባው በፍቃዳችን ነው። አዲሱን ስንመርጥ አሮጌውን ደግሞ ምን ስናደርግ ነው? ስንጥል ነው። እግዚአብሔር አምላክ የተባረከ ይሁን። ለምን አሮጌውን ጥለን አዲሱን ስንመርጥ አሮጌው ከኛ ምን ይሆናል? ይሄዳል። አሮጌው ነገር ከህይወታችን ይሄዳል። ስለዚህ የጌታ ዓላማ ሲመጣ ምንድን ነው? ስሜታችንን፣ ፍቃዳችንን፣ ሀሳባችንን እነዚህን ነገሮች ምን ለማድረግ ነው? ለመለወጥ ነው። ለምን አዲሱ ህይወት ሲገባ አሮጌው ምን ይሆናል? ይሄዳል። ለዚህ ነው የነፍስን መታደስ የነፍስን ፈውስ ጌታ ሊያደርግ የመጣው። እግዚአብሔር አምላክ የተባረከ ነው። በዕብራውያን ምዕራፍ 4 ቁጥር ከ12 እስከ 13 የምናየው የእግዚአብሔር ቃል አለ። ነፍስ በምትፈወስበት ጊዜ የፈውሱ ሂደት ቅድም እንደተናገርኩት የይሁዳ ሕይወት ምንድን ነው? Corrupted የሆነው እያዘገመ ነው፣ እያዘገመ ነው። ነፍስ አልፎ መስጠት ቻለ። መጀመሪያ ያንን ገንዘብ ይዞ ገንዘብ ላይ እየሰረቀ ስለነበረ፣ የሚያዘግም ሕይወት ስለነበረው ሕይወቱ በ corrupted ሕይወት እያደገ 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 ሲመጣ ምን ማድረግ ጀመረ? አምላኩን ወይም ጌታውን አሳልፎ መስጠት ጀመረ። እዚህ ላይ ደግሞ የምናይበት ጊዜ የሰው ነፍስ ስትለወጥ ደግሞ በሂደት ነው። በአንድ ጊዜ አይደለም የምንለወጠው፣ በአንድ ጊዜ አይደለም የምንቀየረው። ጌታን ሰው ሊቀበል ይችላል፣ ግን ሕይወቱን ሲሰጥ ምን ያደርጋል? በሂደት እየተለወጠ እየተለወጠ ይመጣል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዕብራውያን ምዕራፍ 4 ከቁጥር 12 እስከ 13 በምናይበት ጊዜ የእግዚአብሔር ቃል ምንድን ነው ይላል? ሕያው ነው። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ ምንድን ነው ይላል? የተሳለ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የእግዚአብሔር ቃል ሲመጣ ምንድን ነው? መንፈስን፣ አጥንትን፣ ቅልጥምን፣ የልብን ስሜት እንኳን ሀሳብን ምን እያደረገ እየወጋ እየለየ ምን ያደርጋል? ይገባል። የጌታ ኢየሱስ ክርስቶስ ዋናው ዓላማ ምንድን ነው? ይሄ ነው የነበረው። ይሄን በዚህ የምትከታተሉ ወገኖች፣ የምትሰሙ ወገኖች እግዚአብሔር አምላክ የተባረከ ይሁን። የጌታ ዋናው ዓላማ ሲመጣ ስጋችንን ማዳን ብቻ አይደለም። እግዚአብሔር አምላክ የተባረከ ይሁን። ሀሳባችን እንዲለወጥ፣ ምኞታችን እንዲለወጥ፣ ወይም በሌላ አነጋገር ሀሳባችንን፣ ምኞታችንን፣ ፍቃዳችንን ለጌታ አሳልፈን እንድንሰጥ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የእግዚአብሔር ቃል በሚመጣበት ጊዜ ወደ ሕይወታችን ያ ቃል ምን ሆኖ መጣ ይላል? ስጋ ሆኖ መጣ ይላል። ያ ስጋ የሆነው ደግሞ ጌታ ኢየሱስ ክርስቶስ ምን አደረገ? በምድር ላይ እየተመላለሰ የአምላኩን ስራ ምን አደረገው? ገለጠ። የሰዎችን ነፍስ ከጨለማ ስራት አወጣ፣ ከሞት አወጣቸው። እግዚአብሔር አምላክ የተባረከ ይሁን። ያን ቃል ነው ዛሬም ለእኔና ለእናንተ የሚነገረው። በዚህ ኦንላይን የምትከታተሉ ወገኖች ይሄ ቃል የሆነው ኢየሱስ ነው። ዛሬም ደግሞ በሕይወታችን ላይ corrupted የሆነውን ማንነታችን፣ በ corrupted ዓለም ውስጥ የምንኖረውን እኛን በየዕለቱ ለመለወጥ የነፍስ መታደስ የነፍስ መለወጥ በአንድ ጊዜ የሚሆን አይደለም። የእግዚአብሔር ቃል እንደሚናገረው ምንድን ነው? በዚህ ምድር ላይ ስንኖር የነፍሳችሁን መዳን ምን አድርጉ ነው የሚለው? ፈጽሙ። ያ ማለት ምንድን ነው? የነፍስ መዳን የሚፈጸም ከሆነ ቀስ እያለ የሚሄድ ነው። ስለዚህ ስሜታችን፣ ፍቃዳችን፣ እንቅስቃሴያችንን በሙሉ ምን ማድረግ አለብን?
ለጌታ መስጠት አለብን። የነፍስ ፈውስ የመታጠብ ሂደት ነው። እንታጠባለን። ያልታጠበ ያልነጻ ሰው ለምሳሌ ሻወር ውስጥ ገብቶ አንድ ሰው ሲታጠብ አንድ ጊዜ ውሃ ካፈሰሰ በኋላ ይወጣል። በውሃ እንትን አድርጎ በሳሙና ታጥቦ የሚያስፈልጉ ነገሮች ሁሉ አድርጎ ነው ጸድቶ የሚወጣ። ይሄ ውጫዊውን አካላችንን በምንታጠብበት ጊዜ የነፍስ መታጠብ ደግሞ በሂደት የሚለወጥ ነው። በሂደት የሚፈወስ ነው። ያ ደግሞ በምንድን ነው? ስሜታችንን፣ ፍቃዳችንን፣ ሀሳባችንን በሙሉ ለእግዚአብሔር አሳልፈን ስንሰጥ ነው። የምንወደውን እያደረግን እንደፈለግን እየተናገርን ስሜታችን የፈለገውን እንዲያደርግ እየፈቀድን የምንሄድ ከሆነ የነፍሳችን መዳን ገና ነው። ስለዚህ የነፍስ ፈውስ ምን ያደርጋል? ያስፈልጋል። ግን የነፍስ ፈውስ እየታጠበ በሚሄድበት ጊዜ ይህ እያደገ የሚመጣው በሕይወታችን ላይ በምንድን ነው? በጸሎትና በእግዚአብሔር ቃል። አማኝ ሕይወቱን ዓላማው የመለወጥን ክርስቶስን የመምሰልን ሕይወት ከፈለገ ሁልጊዜ ምንድነው ማድረግ ያለበት? ከቃሉና ከጸሎት ጋር መራቅ የለበትም። በእነዚህ ነገሮች ላይ ምን ማድረግ አለበት? መመላለስ አለበት። በመንፈስ ስንመላለስ በመንፈስ ደግሞ ምን እናደርጋለን? እንኖራለን። እግዚአብሔር አምላክ የተባረከ ይሁን። ነፍሱ የተለወጠ ሰው ሁልጊዜ በመንፈስ ነው የሚመላለሰው። በመንፈስ ደግሞ ምን ያደርጋል? ይኖራል። በውስጣዊ ሰውነቱ ከእግዚአብሔር ጋር በትክክል የሚኖር ከሆነ በውጫዊ ሲመላለስ ደግሞ በማንኛውም area ላይ ኑሮውን በመንፈስ ይገልጻል። የዳነ ሰው መለያው ያን ነው፣ ከአሕዛብ የምንለይበት። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እዚህ ላይ ነፍስ በተለይ ለመለወጥ አራት ቁልፍ ነገሮችን ወይም አራት ሀሳቦችን ልንገራችሁ። ዮሐንስ 4 ስለ ሳምራዊቷ ሴት ኢየሱስ ክርስቶስ የተናገረ ዋናው ተልእኮ ምን ለማድረግ ነው? ነፍሷን ለማዳን ነው። እግዚአብሔር አምላክ የተባረከ ነው። የጌታ ኢየሱስ ክርስቶስ ሂዶ ያንን ውሃ የመጠጣት ወይንም ውሃ አጥቶ አይደለም ጌታ፣ ግን ዋናው ነገር ላይ ወደ ሰው ሕይወት ሲመጣ በመጀመሪያ ጌታ የሚነካው ችግሩን ነው። መንፈስ ቅዱስ ወደ ሰው ሕይወት ለማዳን ሲመጣ ለምሳሌ የወንጌል ስርጭቶች አሉ። ወንጌላዊ እዚህ አለ። ለወንጌል አገልግሎት አንድ ሰው በሚወጣበት ጊዜ በመጀመሪያ የት ነው የሚሄደው? ምንድን ነው የማደርገው? ከማን ጋር ነው የምገናኘው? ሰዓቱ ለምን ጌታ ወደዚች ሰማርያዊ ሴት ለመሄድ ግድ ሆነበት። ወደ ሰማርያ ለመሄድ ምን አደረገ? ግዴታ ሆነበት። ስለዚህ የነፍስ ማዳን ነው በወንጌላውያኖች ወይም በሚመሰክሩ ሰዎች ሕይወት ውስጥ አለ። ስለዚህ ጌታ ምንድን ነው ያደረገው? ወደ እሷ ሲሄድ ችግሯን ምን አደረገች? በትክክል ችግረኛ እንደሆነች corrupted እንደሆነች ተቀበለች። ሰው ሕይወቱ ሊድን ሰው ሊለወጥ ከፈለገ ኃጢአተኛ መሆኑን ምን ማድረግ አለበት? መቀበል አለበት፣ ማመን አለበት። ለምን የእግዚአብሔር ቃል ሲናገር ምንድን ነው? ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። ማንም አንድ እንኳን ጻድቅ የለም። ስለዚህ ምንድን ነው ለመፈወስ ሰው ምን ማድረግ አለበት? ማወቅ አለበት። ያዕቆብ 5 ቁጥር 16 ላይ ሲናገር ምንድን ነው የሚለው? እርስ በራሳችን ምን እናድርግ? እንታዘዝ፣ ተናዘዙ፣ ትፈወሱም ዘንድ ጸልዩ ይላል። መናዘዝን ምንድን ነው? ችግረኛ እንደሆነ ኃጢአተኛ እንደሆነ ሰው ምን ያደርጋል? ያውቃል። ከዛም ደግሞ ለመፈወስ ሌላው እውነትን ማወቅ አለ። ችግሩን ካወቀ ሌላው ደግሞ ማወቅ ያለበት እውነትን ማወቅ አለበት። እግዚአብሔር አምላክ የተባረከ ነው። ጌታ ኢየሱስ ክርስቶስ በዮሐንስ 8 ከቁጥር 31 እስከ 32 ሲናገር ምን ይላል? ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው ይላል። እግዚአብሔር አምላክ የተባረከ ይሁን። ሰው ችግረኛ መሆኑን corrupted መሆኑን ካወቀ በኋላ በእውነት ከዛ ነገር ላይ እንደሚወጣ ምን ማድረግ አለበት? አምላኩን ማወቅ አለበት። እግዚአብሔር አምላኩን ካላወቀ፣ ክርስቶስ ኢየሱስን በትክክል ወደ ሕይወቱ ካላስገባ ነፃ መውጣት አይችልም። ስለዚህ ሁለተኛው ምንድነው? ነፍስ ልትታደስ በሚያስፈልግበት ጊዜ አንድ ችግር እንዳለ ኃጢአተኛ መሆኑን ምን ማድረግ አለበት? ማወቅ አለበት። ሁለተኛ ደግሞ ይሄ ነፃ የሚያወጣውን እውነትን ምን ማድረግ አለበት? ማወቅ አለበት። ሌላው ደግሞ ነፍሳችን እንድትፈወስ ችግሩን ሰው ካወቀ የሚፈውሰውን ካወቀ ደግሞ ለመፈወስ ደግሞ ምን ማድረግ አለበት? መወሰን አለበት። ሰው ካልወሰነ መፈወስ አይችልም። እና ምንድነው እንድትፈወስ መወሰን ያስፈልጋል። ሰው ካልወሰነ ምንድነው መፈወስ አይችልም። ስለዚህ ሶስተኛው ነገር ሰው ነፍሱ እንድትፈወስ ካስፈለገ ያ ፈውስ ደግሞ እንደተናገርኩት ቅድም ምንድነው የሚቀጥል ነው። የነፍስ ፈውስ የሰው ባህሪ መለወጥ ምንድነው አዝጋሚ አይደለም፣ እየቀጠለ የሚሄድ ነው። እግዚአብሔር አምላክ የተባረከ ነው። ፈውሱ ምንድነው የሚቀጥል ነው፣ አያቆምም። ኢየሱስ በምድር ሲመላለስ ምን አድርጓል? አስተምሯል። ሲያስተምር ምንድን ነው ያለው? ስለ እያንዳንዳችን ምን አድርጓል? ተገርፏል፣ ተሰቃይቷል፣ ተሰቅሏል፣ ሙቷል፣ ተነስቷል። እግዚአብሔር አምላክ የተባረከ ነው። በኢሳይያስ 53 ቁጥር 5 ላይ በምናይበት ጊዜ በመገረፉ ቁስል ምን ሆናችሁ ይላል? ተፈወሳችሁ። በመገረፉ ቁስል የተፈወስነው ትልቁ ዓላማው ምንድን? የነፍስ ፈውስ ነው። ነፍሳችን እንድትድን፣ ነፍሳችን ከሞት ወደ ሕይወት እንድትመጣ ኢየሱስ ክርስቶስ ምን አድርጓል? በምድር ላይ እነዚህ መከራዎች ሁሉ በሕይወቱ አልፈዋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በመገረፉ ቁስል ስንፈወስ ከሞት ወደ ሕይወት ነው የመጣ። ሰዎች ይሄን አውቀው ነው ወደ አምላካቸው ወደ ጌታቸው የሚመጡት። ሌላው ቅድም የተናገርኩት አልፌው እዚህ ላይ መጥቀስ የፈለግኩት ፈውሳችንን ለሰዎች ምን ማድረግ አለብን? መመስከር አለብን። ሌላው ነፍስ የምትድነው ምን ስናደርግ ነው? የእግዚአብሔርን ቃል ስንናገር ነው። ለሰዎች የእግዚአብሔር ቃል ለራሳችን ስንናገር ነው። የእግዚአብሔር ቃል ለሰዎች ስንናገር ነው።
ሌላው የፈውስ ዋናው በሕይወታችን ላይ የሚሆነው በመንፈስ ከእግዚአብሔር ጋር ስንገናኝ ምን እናደርጋለን? ለሰዎች ሄደን እንናገራለን። ይቺ ሳምራዊት ሴት ያደረገችውን ሁላችንም እናውቃለን። ጌታ ሄዶ የውሃውን ነገር አለ የውስጧን ነገር ስለነካው ችግሯን ታውቃለች። አምስት ባሎች ነበሯት። አሁን ግን ከአንቺ ጋር ያለው ባልሽ አይደለም። ሚስጥሯን ሁሉ ምን አደረገ? ውስጧን የልቤን የነገረኝ የውስጤን የነገረኝ ከችግሬ ነፃ ያወጣኝ የተቀበልኩትን ምን አደረገች? Step ኡን ጠብቃ ሂዳ ተናገረች። ለዚህ ነው ጌታ ወደ ሰማርያ ሊያልፍ ምን ሆነ? ምን ሆነ? ግድ አለ። እግዚአብሔር አምላክ የተባረከ ይሁን። የሰማርያ ምን ሆና ቀረች? ድና ቀረች። የምንመሰክር ሰዎች ስንወጣ ጊዜውን አይተን መንፈሱን አይተን የት መሄድ እንዳለብን እነማንን ማግኘት እንዳለብን ወጥተን ስንመሰክር succeed ነው የምናደርገው። እግዚአብሔር አምላክ የተባረከ ይሁን። በመንፈስ የሚመሩ ሰዎች በመንፈስ ምን ያደርጋሉ? ይመላለሳሉ። የማዳን ስራው ግን የማን ነው? የጌታ ነው። ይቺ ሴትዮ ምንድን ነው ያደረገችው? የተናገረኝ ኑና ስሙ ሌላ ያደረገች ካልዳናችሁ ብላ አትጨቀጨቀች። የእሷ ትእዛዝ ምንድን ነው? መናገር። መናገሩ ግን በየት ነው? እሷም በትክክለኛው ቦታ በምታውቃቸው ሰዎች ባደገችበት አካባቢ ምን አደረገች? ሄዳ ተናገረች። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ፈውሳችንን ለሰዎች መመስከር አለብን። እዚህ ላይ ሉቃስ 1 ቁጥር 46 እና 47 ላይ ከቁጥር 46 ላይ ምን ይላል? ማርያም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ምን ታደርጋለች? ሐሴት ታደርጋለች። እግዚአብሔር አምላክ የተባረከ ይሁን። ነፍሴ ምን ታደርጋለች? ጌታን ታከብረዋለች። ለምንድን ነው ነፍሷ ጌታን የምታከብረው? ስለተለወጠች ነው። ነፍሷን ጌታዋን እያወቀች ነፍስ ምን ታደርጋለች? ለጌታዋ እውቅና ትሰጣለች። ነፍሴ ጌታዬን ታከብረዋለች። ስለተለወጠች ጌታ ወደ ሕይወቷ ስለገባ ለጌታዋ ምን አደረገች? እውቅና ሰጠች። ጌታ እንደዚህ ነው ብላ ተናገረች። ቀጥሎ ምን ይላል? መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ይላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የዳነች ነፍስ፣ የተፈወሰች ነፍስ ከአምላኳ ጋር ምን ታደርጋለች? ትገናኛለች። የመገናኘቱ ምስጢር ምንድን ነው? በመንፈሷ ምን አደረገች? ሐሴት አደረገች። ሁልጊዜ የዳነች ነፍስ ስሜቷን፣ ፍቃዷን ለአምላኳ የሰጠች ነፍስ ምን ታደርጋለች? በአምላኳ ሐሴት ታደርጋለች። እግዚአብሔር አምላክ የተባረከ ነው። ስለዚህ አእምሯችን የነፍሳችን ምንድነው? ክፍል ነው። እዚህ ላይ በምናይበት ጊዜ አእምሯችን የነፍሳችን ክፍል ነው ስል የምናውቅበት፣ የምናስብበት፣ የምናስተውልበት ነው። ለዚህ ነው እሷ ስትናገር ምን አለች? ቁጥር 46 ላይ ነፍሴ ጌታን ታከብረዋለች። አወቀች እንዴት አድርጋ እንደምታከብር የነፍሷን ጉዳይ ነው። ስለዚህ ነፍስ የነፍስን ክፍል በምናይበት ጊዜ ወይም ነፍስን በምናይበት ጊዜ የምናውቅበት፣ የምናስብበት፣ የምናስታውስበት ነው። መዝሙር 139 ቁጥር 14 ላይ ምን ይላል? ስራዎች እንዴት ያማሩ ናቸው፣ ወይም ስራዎች እንዴት ድንቅ ናቸው።
እንደገና ደግሞ ነፍሴን እጅግ ታስታውሰዋለች ይላል። እግዚአብሔር አምላክ የተባረከ ይሁን። እዛ ላይ ምን ይላል? ነፍሴ እጅግ ስራዎች እንዴት ድንቅ ናቸው። በነፍሳችን የእግዚአብሔርን ነገር እንደምናውቅ ድንቅ እንደሆነ ይናገራል። ሌላ ደግሞ ነፍሴን እጅግ ታስታውሳለች ይላል። ነፍሳችን ራሱ ደግሞ ምንድነው? የሚያስታውስ ነው። ነፍስ የዳነ ነፍስ ሁልጊዜ ምን ያደርጋል? ያስተውላል፣ አይረሳም። Remember የምናደርግበት ነው። በሰቆቃው ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 20 ላይ እግዚአብሔር አእምሮ የሰጠን ራሳችን እንድናውቅ፣ ስራውን እንድናስብ፣ ቃሉን እንድንረዳ፣ እንድናስተውለው ነው። እግዚአብሔር አምላክ የተባረከ ይሁን። እዛ ላይ በምናይበት ጊዜ እነዚህ በትንንሽ ነገሮች እዛ ውስጥ እናያቸዋለን። እግዚአብሔር አእምሮ የሰጠን ምንድን ነው? እርሱን እንድናውቅ፣ ስራውን እንድናስብ፣ ቃሉን ደግሞ እንድንረዳ፣ እንድናስተውል ነው። እነዚህ ነገሮች ሁሉ በነፍስ ውስጥ ነው ያሉት። በነፍሳችን ውስጥ ምን አለ? እውቀት አለ፣ ማስተዋል አለ፣ ማስታወስ አለ። እነዚህ ነገሮች በሕይወታችን ውስጥ ይኖራሉ። ፍቃዳችን የነፍሳችን አንዱ ክፍል ነው። ፍቃድ ስንል የሰው ነፍስ በሚድንበት ጊዜ፣ የሰው ነፍስ ወደ እግዚአብሔር በሚመጣበት ጊዜ እግዚአብሔር ፍቃድ የነፍሳችን አንዱ ክፍል ስለሆነ ካልፈቀድን መዳን አንችልም። ፍቃድ ስንል እሺ እንላለን ወይም ደግሞ እምቢ እንላለን። እነዚህ ነገሮች በነፍስ ውስጥ አሉ። በፍቃዳችን ምን እናደርጋለን? እንወስናለን፣ እንመርጣለን፣ እንቃወማለን፣ እንፈልጋለን። በሰው ሕይወት ውስጥ በፍቃዱ ውስጥ ምን አለ ማለት ነው? መወሰን አለ፣ መምረጥ አለ፣ መቃወም አለ፣ መፈለግ አለ። ወደ ጌታ ሰው በሚመጣበት ጊዜ ጌታውን ሲከተል ፍቃዱን ሙሉ በሙሉ ምን ማድረግ አለበት? መስጠት አለበት። ካልሰጠ ፈውስ የለም። ካልሰጠ መወሰን የለም። ካልሰጠ ደግሞ መምረጥ የለም። ለሁለት ጌቶች መገዛት አይቻልም ይላል እግዚአብሔር ቃል። ሰው የሚገዛው ለአንድ ነው። ስለዚህ በነፍሳችን ውስጥ ምን አለ? የመፍቀድ ወይም የመምረጥ ወይም የመፈለግ ወይም የመቃወም ነገሮች አሉ። ኢዮብ 7 ቁጥር 15፣ ቁጥር 15 ነፍሴ ከአጥንቴ ይልቅ መታነቅንና ሞትን መረጠች። ስለዚህ በነፍስ ውስጥ ምን አለ ማለት ነው? ምርጫ አለ። በነፍስ ውስጥ ፍቃድ አለ። ስለዚህ በነፍሳችን ውስጥ አንዱ ክፍል ላይ ያለው ምንድን ነው? ፍቃድ ነው። በፍቃዳችን ምን እናደርጋለን? እንመርጣለን። ስለዚህ ምን ይላል? ነፍሴ ከአጥንቴ ይልቅ መታነቅንና ሞትን መረጠች ይላል። ስለዚህ በነፍስ ውስጥ ምን አለ ማለት ነው? የመፍቀድ የመምረጥ ነገር አለ። ምዕራፍ 6 ቁጥር 7። ስለዚህ እዚህ ላይ ደግሞ ምንድን ነው ያለው? እምቢ የሚል ነገር አለ። በምኑ ላይ? ሰውነቴ ትነካው ዘንድ እምቢ አለችው፣ እንደሚያጸይፍ መብል ሆነብኝ ይላል። ከላይ ክፍሉን እያየን ስንመጣ እንደዛ ነው የሚያሳየው። ስለዚህ እዚህ ላይ ደግሞ ምንድን ነው? በነፍስ ውስጥ ፍቃድ በሚለው ውስጥ እምቢተኝነት አለ ወይም መቃወም አለ። ሰው ጌታውን ሲከተል፣ አምላኩን ሲከተል ምን ያደርጋል? ፈቅዶ ነው።
መለወጥን የሚፈልግ ሰው ምን ያደርጋል? ይፈቅዳል። ካልፈቀደ ግን አይለወጥም ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ነፍሴ ከአጥንቴ ይልቅ መታነቅና ሞትን መረጠች። ሰውነቴ ትነካው ዘንድ እምቢ አለችው፣ እንደሚያጸይፍም መብል ሆነኝ ይላል። ስለዚህ በስሜታችን ውስጥ ሌላው ነገር ያለው ምንድን ነው? በነፍስ ውስጥ ሌላው ያለው ነገር ምንድን ነው? ስሜት ነው። ስሜታችን ደግሞ ወይም ወደ ጌታ ሕይወት በምናይበት ጊዜ ጌታ መጥቶ ምን ሲያደርግ እናያለን? ሲያዝን እናያለን። ሲያለቅስ እናያለን። ሲራራ እናያለን። በጌታ ሕይወት ውስጥ የምናየው። ስለዚህ በስሜታችን ውስጥ ምን አለ? እናፈቅራለን፣ እንጠላለን፣ እንደሰታለን፣ እንሰቃያለን። እነዚህ ነገሮች ምንድነው? በነፍሳችን ፍላጎታችንን የምንገልጽበት መንገድ ነው። በአንደኛ ሳሙኤል ምዕራፍ 30 ቁጥር 6 ላይ እንደተቃወሙ፣ እንደተቆጡ ያሳያል። እነዚህ ነገሮች ሁሉ ምንድነው? የሰው ነፍስ መፈወስ እንዳለባት፣ የሰው ነፍስ በምድር ላይ ያሉ ሰዎች ሕይወታቸው ወይንም ነፍሳቸው ምን እየሆነ ነው? Corrupted የሆነ ነው። ጌታ ኢየሱስ ክርስቶስ ሲመጣ ግን ምንድነው? ከዚህ corrupted ከተበላሸው ዓለም፣ ከወደቀው ዓለም ሰዎችን ለማዳን ነው፣ እኛን ለማዳን ነው። በዚህ የምትከታተሉን የምትሰሙን ወገኖች ነፍሳችሁ እንድትድን ከፈለጋችሁ፣ ከሞት ወደ ሕይወት መምጣት ከፈለጋችሁ፣ የጌታ ኢየሱስ ክርስቶስ ዋናው ተልእኮ ሥጋን የማዳን ብቻ አይደለም። ያለም ትልቁ የወንጌል መሳሪያ እንደሆነ ቤተ ክርስቲያን ታምናለች፣ እያንዳንዳችንም እናምናለን። በታምራትና በምልክቶች ሰዎች ወደ እውነት እንደሚመጡ ግን ያን ዋናው ተልእኮ ምንድን ነው? የሰዎችን ሕይወት ለመማረክ ነው። የሰዎችን ሕይወት ለመለወጥ ነው። ይህን የምትሰሙ ወገኖች፣ ይህን የምትሰሙ ሰዎች ነፍሳችሁ አሁንም እንድትለወጥ ክርስቶስንም እንድትመስል የምትፈልጉ ካላችሁ፣ እንደ ይሁዳ ደግሞ ከዚህ ሕይወት ያልወጣችሁ፣ በክርስትና ሕይወት ውስጥ እያላችሁ ሕይወታችሁ እያዘገመ፣ ሕይወታችሁ ያልተለወጠ፣ በማለወጥ ሕይወት የሌላችሁ ሰዎች መለወጥ የምትፈልጉ ከሆነ ፍቃዳችሁን፣ ስሜታችሁን፣ ሐሳባችሁን፣ ስጋችሁን ለጌታ መስጠት አለባችሁ። ችግረኞች መሆናችሁን ማወቅ አለባችሁ። ከችግራችሁ ነፃ እንደምትወጡ የሚያወጣችሁ እውነት እንዳለ እወቁ። ለችግራችሁ ደግሞ ወይም ካላችሁበት ሕይወት ለመውጣት ወስኑ። ከወሰናችሁ ደግሞ ትድናላችሁ። ከዳናችሁ ደግሞ የቀመሳችሁትን እውነት ሰዎች ደግሞ እንዲቀምሱት ተናገሩ። ነፍሳችን የሚድነው እንደዚህ ነው። የሰዎች ነፍስ የሚድነው እንደዚህ ነው። የእያንዳንዳችን ነፍስ የሚድነው እንደዚህ ነው። እግዚአብሔር አምላክ እየተባረከ ይሁን። እግዚአብሔርን እናመሰግናለን። እግዚአብሔር አምላክ በቃሉ ስለተናገረን ለእግዚአብሔር ክብር እንሰጣለን። እግዚአብሔር አምላክ የተባረከ ይሁን። ጌታ ይባርካችሁ። ተባረኩ።